በአሰልጣኝ ይታገሱ እንዳለ የሚመራው ድሬዳዋ ከተማ ሁለት ተጫዋቾችን ለማስፈረም ከጫፍ ደርሷል። የኢትዮጵያ ፕሪሚየር ሊግ የሁለተኛውን ዙር ውድድር ከመቻል ጋር ያለ ጎል በማጠናቀቅ የጀመረው ድሬዳዋ ከተማ ከቡድኑ ጋር ልምምድ ሲሰሩ የነበሩ ሁለት ተጫዋቾችን ለማስፈረም ከጫፍ ደርሷል። አቡበከር ወንድሙ የአሰልጣኙን ጥሪ የተቀበለው የመጀመሪያው ተጫዋች ሆኗል። የቀድሞ የሀላባ ከተማ፣ አዲስ አበባና አዳማ ከተማ የመስመር አጥቂ በአዳማ ቆይታው አብሮ ከሰራው አሰልጣኝ ይታገሱ እንዳለ ዳግም በድሬዳዋ መገናኘታቸው እውን ሆኗል። ሌላኛው የቡድኑ አዲሱ ተጫዋች ዮሐንስ ደረጄ ነው። በኢትዮጵያ ከፍተኛ ሊግ ላይ በባቱ ከተማና በያዝነው ዓመት አጋማሽ ደግሞ በእንጅባራ ከተማ የተጫወተው አጥቂው ወደ ፕሪሚየር ሊጉ ክለብ ማምራቱ ተረጋግጧል። የኢትዮጵያ እግር ኳስ ፌዴሬሽን በዛሬው ዕለት የአጋርነት ስምምነትን ሊያደርግ መሆኑ ተሰምቷል። የኢትዮጵያ እግር ኳስ ፌዴሬሽን የታዳጊ ወጣቶች ውድድርን ለማከናወን የሚረዳ የአጋርነት ስምምነት በዛሬው ዕለት ማክሰኞ የካቲት 25 በአዲስ አበባ ስታዲየም ከቀኑ በ8 ሰዓት ላይ የፊፋ ተወካይና የኢትዮጵያ እግር ኳስ ፌዴሬሽን የወጣቶች ልማት አማካሪ በተገኙበት እንደሚያከናውን ይፋ ተደርጓል። የኢትዮጵያ ፕሪሚየር ሊግ የ21ኛ ሳምንት መርሃ ግብር ከዛሬ ጀምሮ መደረግ ይጀምራል። ቀን 9 ሰዓት ሁለቱን የመዲናይቱ ክለቦች ኢትዮ ኤሌክትሪክ እና ኢትዮጵያ ቡናን በማገናኘት የሚጀምረው የሳምንቱ የመክፈቻ ጨዋታ አመሻሹን ደግሞ ሲዳማ ቡናና ሀዲያ ሆሳዕናን የሚያገናኝ ይሆናል። ጨዋታው ነገም ሲቀጥል ስሁል ሽረ ከኢትዮጵያ ንግድ ባንክ፣ መቀለ 70 እንደርታ ከሐዋሳ ከተማ ጋር የሚጫወቱ ይሆናል። ሐሙስ በአማራ ደርቢ ፋሲል ከነማ ከባህር ዳር ከተማ ጋር ሲጫወት ቅዱስ ጊዮርጊስ ደግሞ ከወላይታ ዲቻ ጋር የሚፋለሙ ይሆናል። አርብ በመጨረሻው ቀን ደግሞ መቻል ከወልዋሎ፣ ኢትዮጵያ መድን ከድሬዳዋ ከተማ ጋር የሚገናኙም ይሆናል። አዲስ አበባና ሐዋሳ ላይ በሁለት ምድቦች ተከፍሎ እየተከናወነ የሚገኘው የኢትዮጵያ ከፍተኛ ሊግ የሁለተኛው ዙር የዚህ ሳምንት ጨዋታዎች ከዛሬ ጀምሮ መከናወን ይጀምራሉ። 14ተኛ ሳምንቱ ላይ የደረሰው ምድብ ለ መሪው ኔጌሌ አርሲን ከሻሸመኔ ሲያገናኝ፣ ሁለተኛ ላይ ተቀምጦ የሚገኘው ሀላባ ከተማ ደግሞ ንብን ይገጥማል። በሳምንቱ ደግሞ አክሱም ከሱሉልታ፣ ስልጤ ወራቤ ከየካ፣ ቦዲቲ ከተማ ከደሴ ጋር የሚጫወቱም ይሆናል። የአዲስ አበባን ዩኒቨርሲቲና ኦሜድላ ጨዋታ ደግሞ ወደ ሌላ ጊዜ መራዘሙ ታውቋል። የምድብ ጨዋታዎች ከነገ ሮብ በ15ኛ ሳምንቱ ሲመለስ አምቦ የ6 ነጥብ ቅነሳ ከተደረገበት ወልቂጤ ጋር ሲገናኝ፣ ደደቢት ደግሞ ከመሪው ሸገር ጋር ይጫወታል። ደብረ ብርሃን ከእንጂባራ፣ ሶሎዳ አድዋ ከዱራሜ፣ አዲስ አበባ ከተማ ከጋሞ ጨንቻ፣ ነቀምቴ ደግሞ ከቤንች ማጂ ቡና ጋር በያዝነው ሳምንት የሚከናወን ጨዋታ ነው። በቼክ ሪፐብሊክ ክለብ ቆይታ የነበረው አጥቂ ቢጫዎቹን ለመቀላቀል ከስምምነት ደርሷል። ቀደም ብለው የመስመር ተከላካዩ ሳሙኤል ዮሐንስን አስፈርመው አማካዩ ሀብታሙ ንጉሴን ደግሞ ወደ ቡድናቸው ለመቀላቀል የተስማሙት ወልዋሎች አሁን ደግሞ ፊታቸውን የማጥቃት ክፍሉ ላይ ወደ ማጠናከሩ በማዞር ዩጋንዳዊን አጥቂ ለማስፈረም ከጫፍ ደርሰዋል። ቡድኑን ለመቀላቀል ከስምምነት የደረሰው ፉአድ አዚዝ ባዮ ነው። በአገሩ ክለብ ፕሮላይን የእግር ኳስ ሕይወቱን ጀምሮ በዛምቢያው ቢውልድኮን፣ በዩጋንዳው ክለብ ቫይፐርስ፣ በእስራኤል ክለቦች አሽዶድ እና ቤኒ ሳክኒን ከተጫወተ በኋላ በቼክ ሪፐብሊክ ሁለተኛ የሊግ እርከን ተሳታፊ በሆነው ኤምኤፍኬ ቬስኮቭ ሲጫወት የቆየው አጥቂ በአውሮፓ የነበረውን ቆይታ አጠናቆ ማረፊያውን የቢጫዎቹ ቤት ለማድረግ ከጫፍ ደርሷል። በፊት አጥቂነት እንዲሁም በመስመር አጥቂነት መጫወት የሚችለውና በዩጋንዳ ብሔራዊ ቡድን መለያ በ28 ጨዋታዎች ተሰልፎ የተጫወተው ፉአድ አዚዝ ባዮ ቀደም ብሎ ከራዮን ስፖርት እና ያንግ አፍሪካ ጋር ስሙ በስፋት ሲያያዝ ቢቆይም ማረፊያው ወልዋሎ ለማድረግ በቀጣይ ቀናት የወረቀት ጉዳዮችን አጠናቆ በይፋ የቡድኑ ተጫዋች ይሆናል ተብሎ ይጠበቃል።